ካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር እንዲሁም የሰብአዊ መብት ተሟጋች ጠበቃና የሕግ ባለሙያ የሆኑት ፕሮፌሰር አለማየሁ ገብረ ማርያም ለአሜሪካው ግምጃ ቤት ዋና ጸሐፊ ስቴቨን ሙንቺ ኢትዮጵያ በአባይ ውሃ ላይ እየገነባች ያለችውን የታላቁን ህዳሴ ግድብ በተመለከተ ደብዳቤ በግል ጽፈው ልከውላቸዋል። ደብዳቤያቸውን በተለመደው ሰላምታ የጀመሩት ፕሮፌሰር አለማየሁ ይህን ደብዳቤ የጻፍኩት አሜሪካ በተለይ እርስዎ በታላቁ ህዳሴ ግድብ ዙሪያ በሚደረገው ድርድር ሊኖራችሁ ስለሚገባው ሚና ያለኝን ሀሳብ፣ የተሰማኝን ስሜት ለማጋራት ነው ሲሉ ለዋና ጸሐፊው ስቴቨን ሙንቺ ገልጸውላቸዋል። የአሜሪካንንም ሆነ የእርስዎን ሚና በተመለከተ ሀሳቤን ሳካፍል እንዲሁም ሊሆን የሚገባውን ነገር ሳመላክት በአሜሪካ ሕግና በፍትሐዊ መርህ መሰረት ነው ሲሉም ፕሮፌሰር አለማየሁ አብራርተዋል። በደብዳቤያቸው ላይ ስምንት እውነት ገላጭ ሀሳቦችን ያነሱት ፕሮፌሰሩ ኢትዮጵያ ምንጊዜም ከግብፅ ጋር ሰላማዊ የሆነ የሁለትዮሽ ግንኙነት እንዲኖራት አጠንክራ ትፈልጋለች፣ ይህንንም አሜሪካ ጠንቅቃ ልታውቅ ይገባል ሲሉ አንስተዋል። በአንጻሩ ግብፅ ሁልጊዜ የአባይን ውሃ በብቸኝነት ለመጠቀም ጦርነት እንደጎሰመች ነው። አሁንም ራሷ ወደምትፈልገው የድርድር ደረጃ ኢትዮጵያ ካልመጣች ጦርነት አውጃለሁ የሚለው ቀረርቶዋ አልቆመም ሲሉ ይህንን ዋሽንግተን መረዳት እንዳለባት በመጀመሪያው ነጥባቸው አንስተዋል። የአሜሪካው የገንዘብ ሚኒስቴር ወይም ግምጃ ቤት በታላቁ ህዳሴ ግድብ ድርድር ላይ መግባት ፈጽሞ ከተቋቋሙበት ዓላማ ውጪ መሆኑንም ለዋና ጸሐፊው የነገሯቸው ፕሮፌሰር አለማየሁ ኢትዮጵያ በዓለም አቀፍ ሕጎች መሰረት የተፈጥሮ ሀብቶቿን በፍትሐዊ መልኩ የመጠቀም መብት እንዳላት አጽንኦት ሰጥተው አስረድተዋቸዋል። ፕሮፌሰሩ ኢትዮጵያ፣ ግብፅና ሱዳን በፈረንጆቹ የካቲት 28 2020 በዋሽንግተን ባደረጉት ድርድር ሆን ብላችሁ ለፊርማ ያዘጋጃችሁት የስምምነት ሰነድ እንደምን ያለ እንደሆነና ምን ምን ጉዳዮች እንደተካተቱበት ይፋ ልታደርጉ ይገባል ሲሉም ዋና ጸሐፊውን ጠይቀዋል። በአሜሪካ ደጋፊነት ሌላ ድርድር ከመቀጠሉ በፊት የየካቲት 28 ስምምነት እየተባለ የሚጠራው በአሜሪካ የተዘጋጀው የስምምነት ሰነድ ተቀዶ ሊጣል ይገባል ሲሉም ፕሮፌሰር አለማየሁ በደብዳቤያቸው አንስተዋል። ፕሮፌሰር አለማየሁ አክለውም የህዳሴ ግድብን የተመለከተው የሶስቱ ሀገራት ድርድር አሜሪካና ሜክሲኮ ውሃ ከተጋሩበት ተግባራዊ ስምምነት መርህ ልምድ ሊቀሰምበት ይገባል ሲሉ አሜሪካ ጉዳዩን ከራሷ ሀብት አጠቃቀም አንጻር ልታየው እንደሚገባ ጠቁመዋል። ኢትዮጵያ የየካቲት 28ቱን ስምምነት ካልፈረመች ከአሜሪካ የምታገኘውን እርዳታ ታጣለች፣ በሁለትዮሽ የንግድና ኢንቨስትመንት ግንኙነቶች ላይ የሚኖሯት እድሎች ይሟሽሻሉ፣ ወዘተ የሚሉ ማስፈራሪያዎች ለሁሉም የማይጠቅሙ ነው ያሉት ፕሮፌሰር አለማየሁ ይህ አሁን ካለው ዓለም አቀፍ ሁኔታ ጋር የማይመጣጠንና በትኩረት ሊታሰብበት የሚገባ ነው ሲሉም የአሜሪካ ዛቻ ኢትዮጵያን ብቻ ሳይሆን ራሷን አሜሪካን መልሶ የሚገርፍ የ21ኛው ክፍለ ዘመን ክስተት እንደሚሆንም ገልጸዋል። የህዳሴ ግድብ ጉዳይ የአፍሪካውያን ጉዳይ በመሆኑ አሜሪካ የአፍሪካን ችግር በአፍሪካ የሚለውን የህብረቱን ሀሳብ ልታከብር እንደሚገባም ፕሮፌሰር አለማየሁ አጽንኦት ሰጥተው ባስቀመጧቸው ነጥቦች ውስጥ አካተውታል። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው። ፕሮግራሙ ደግሞ ሳምንታዊ ማን ምን አለ የተሰኘው ዝግጅታችን ነው። የዛሬው ማን ምን አለ እንግዳዬ በካሊፎርኒያ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር፣ የህግ ባለሙያ፣ የሰብአዊ መብት ተሟጋች እንዲሁም ጠበቃ የሆኑት ፕሮፌሰር አለማየሁ ገብረ ማርያም ናቸው። ከፕሮፌሰር አለማየሁ ገብረ ማርያም ጋር ኢትዮጵያ በአባይ ውሃ ላይ እየገነባች ስላለችው ታላቁ የኢትዮጵያ ህዳሴ ግድብ እንዲሁም እየገጠሟት ስላሉ የዲፕሎማሲ ፈተናዎች ዙሪያ እየተወያየን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ጌራ ጌታቸው ነኝ። ፕሮፌሰር በጣም አመሰግናለሁ ግብዣዬን ተቀብለህ። እንግዲህ አሁን ያለው አሜሪካ በካሊፎርኒያ አካባቢ ነው ይመስለኛል። ይህን ቃለ መጠይቅ እንዳደርግልህ ስጠይቅህም በሙሉ ፈቃደኝነት ነው የተቀበልከኝና በጣም አመሰግናለሁ። ሰሞኑን ለአሜሪካው ግምጃ ቤት ወይም የገንዘብ ሚኒስቴር Secretary ስቴቨን ሙንቺን አንድ ደብዳቤ ይዘቱ ሰፋ ያለና ወደ 8 ነጥቦችን ያካተትክበት ደብዳቤ አስገብተህ አይቼዋለሁ። እንግዲህ ይሄ የኢትዮጵያን በአባይ ውሃ ላይ እየገነባች ያለችውን ግድብ በተመለከተ በመርህ ላይ ተመስርታ መጠቀም እንዳለባትና ሌሎች ተጽዕኖዎች ተገቢ እንዳልሆኑ በዝርዝር አሳይተህበታል። ያንን መነሻ አድርገን ዛሬ በተለያዩ ጉዳዮች ላይ ውይይት እያደረግን ቆይታ እናደርጋለን። በመጀመሪያ ማነሳልህ ኢትዮጵያ እንደው የአባይን ውሃ 85% በላይ እያመነጨች ለረጅም ዓመታት ሳትጠቀምበት ቆይታ ዜጎቿ በከፋ ድህነት ውስጥ ነው ያሉት። ግብጽ ደግሞ በተቃራኒው ከኢትዮጵያ የሚመነጨውን ውሃ በመጠቀም ዜጎቿ በተሻለ የኢኮኖሚ ደረጃ ላይ ነው ያሉት። በኤሌክትሪክ አቅርቦትም ስናየው ኢትዮጵያ ከ44% ያልበለጠ አቅርቦት ነው ያላት። ግብጽ ደግሞ ከ100 በላይ በሚባል ደረጃ ነው ያለችው። እና እስኪ እንደ ሁለቱን ሀገራት የአባይን ውሃ ከመጠቀምና ካለመጠቀም አንጻር የተጎዳና የተጠቀሙትን እያነጻጸርና እያወዳደርን እናንሳ።
በመጀመሪያ ጌራ አመሰግናለሁ ስለጋበዝከኝ፣ ኢሳትንም አመሰግናለሁ በዚህ በጣም አንገብጋቢ የሆነ ጥያቄ ላይ እንድንወያይ እኔም ያለኝን ሀሳብ ለማካፈል እድል ስለሰጣችሁኝ በጣም ነው የማመሰግነው። መጀመሪያ አንዳንድ ነጥቦች ላስቀምጥ ስለ የግል ደብዳቤ የጻፍኩትን ለአሜሪካን አገር ግምጃ ቤት ምኑችን የተባሉት፣ ስቲቨን ምኑችን የተባሉትን። የደብዳቤ መንስኤ ምንድን ነው ብትለኝ፣ በብዛት አሜሪካን ሀገር ውስጥ የኢትዮጵያ ድምፅ አይሰማም። የኢትዮጵያ ሁኔታና የኢትዮጵያ position ወይንም አቋም ምን እንደሆነ ብዙ የባለስልጣናት አያውቁትም። በኮንግረስም ሆነ በአስፈጻሚ አካባቢ ማለት ነው። እንደውም ይሄ ነገር እዚህ ድረስ ሊደርስ የቻለውና ወደ አሜሪካም ሊመጣ የቻለው የግብፅ ሹክሹክታ በተለይም በፕሬዚደንቱ ልጅ ባል ጃሬድ ኩሽነር በተባለው በዛ አቅጣጫ የመጣ ሹክሹክታ ጆሯቸው ውስጥ ገብተው ነው ለፕሬዚደንቱ፣ ፕሬዚደንት ትራምፕ ማለት ነው። ይህንን ነገር በቀላል ነገር ነበር ያዩት። እንዴ ለካ ግብፅ እየተጎዳች ነው፣ ግብፅ ውሃ እያጣች ነው፣ ኢትዮጵያ ውሃ ጥማት ልትገል ነው፣ ህልውናዋን ልትጎዳ ነው የሚል ነገር። ያው ፕሬዚደንት ትራምፕ እንደሚታወቀው ብዙም ስለ አፍሪካ ያላቸው አስተያየት እንደምናውቀው ነው። አንድ ክፉኛ ነገር ተነጋግረዋል። መድገም አያስፈልግም እዚህ ላይ። ስለዚህ በጠቅላላው የአሜሪካንን የውጭ ጉዳይ አመራር ከኋላ ኪሳቸው ነው የሚሰሩት። በኢትዮጵያ ጉዳይ ላይ ግን ደግሞ በትዕዛዝ ነው የነበረው። ይህንንም ምኑችን የተባሉት ግምጃ ቤት በዲፕሎማሲ ምንም ችሎታ የሌላቸው፣ እውቀቱም ስራውም በህግ የማይፈቅድላቸው ይህንን ነገር አስፈጽም ተብለው ታዘው ነው። እንግዲህ እኚህ ሰው በእውነት እዚህ አይነት ውጥንቅጥ ውስጥ መግባት ፈልገው ይሁን አልፈለጉ ይሁን እሱ በእኔ አስተያየት ሳይፈልጉ የገቡ ነው ነው የምለው። እሱ በሌላ ጊዜ ታሪክ ሊነግረው ይችላል። ዋናው ነገር እንግዲህ እሳቸውን ለማስተማር ነበር። ከአሁን በፊትም በአንዳንድ መጣጥፎች ላይ የጻፍኩትም አለ። እሳቸውንም የሚረዱትን አማካሪዎቻቸውንም እንደዚሁ ለማስተማር የሞከርኩት ነገር ነበር እና እዚህ ላይ ለመጥቀስ የፈለግኩት ምንድን ነው፣ በብዙ አቅጣጫ ይህንን ነገር ከተመለከትነው የአሜሪካን ሚና እዚህ ላይ መሆን ያለበት ትክክለኛ መንገድ ያለውና ፍትሃዊ በሆነ መንገድ ሁለቱንም ሀገር ለማግባባት መሞከር ነው የሚል ነው። ነገር ግን አሜሪካ ለግብፅ ቀላጤ ሆና ወይንም አሜሪካ በግብፅ ወገን ሆና ኢትዮጵያን በዘዴ ወደ ዋሽንግተን አምጥታ እጇን ጠምዝዛ አስበርክካ አንድ ስምምነት እናጽፋለን የሚለው ነገር እንደማይሰራም ታሪካዊ የሆነው አቀማመጥ እዛ ላይ ያደረኩት ይሄ ነው። ኢትዮጵያ ከአሁንም በፊት በ colonialism ሆነ በቅኝ አገዛዝም በሌላም መንገድ ተንበርክካ አታውቅም። አውሮፓም ኃይሎች መጥተው ወረዋታል። ግብፅም መጥታ ወራለች። ግን የደረሰባቸው ውርደትና መሸነፍ ስለሆነ በዚህ እንኳን ባይሞከር ጥሩ ነው የሚል ነው። ከዛም ደግሞ ቀደም አድርጌ ኢትዮጵያ ደግሞ ምን አይነት ታሪክ እንዳላት፣ አሜሪካ ራሷ ነፃነቷን ለማግኘት በ1776 በምትታገልበት ጊዜ ኢትዮጵያ እኮ ራሷን የቻለች ሀገር ሆና በዓለም ላይ የታወቁ ታሪክ ጸሐፊ፣ የምዕራቡን የታሪክ ታላቅ ጸሐፊ የሚባሉት እንደነ ኤድዋርድ ጊብን ስለ ኢትዮጵያ የተናገሩት ነገር አለ። አሜሪካ ነፃነቷን በምታገኝበት ወቅት የጻፉት መጽሐፋቸው ላይ The Decline and Fall of the Roman Empire የሚለው ላይ ኢትዮጵያ የምትባል ሀገር ያኔ አቢሲኒያ ነበር የምትባለው እና በአካባቢው በጣም የተከበበች ሀገር ናት። በቱርኮችም በአረቦችም የተከበበች ሀገር ስለሆነች እሷን መከላከል ያስፈልጋታል ብለው የጻፉ ነገር ስላለ ራሱ አሜሪካ እኮ ሳትፈጠር ኢትዮጵያ በዚህ አይነት ሚና ዓለም ላይ ታወቀች ነበር የሚል ታሪካዊ የሆነ አንጻራዊ ነገር ለማስረዳት ነው የሞከርኩት። ከዛም ደግሞ አያይዤ እውነታዊና ፍትሃዊ ስራ መስራት ከተፈለገ እናንተም ከራሳችሁ ታሪክ እዚህ ላይ መርምራችሁ እንድትረዱ ብዬ የራሱን የአሜሪካንንም ታሪክ በሜክሲኮና በአሜሪካ መካከል የነበረውን የውሃ ስምምነት ምን አይነት ኢፍትሃዊ እንደሆነ ለሜክሲኮ የተደረገው እና የሜክሲኮ መብት በምን ያህል ከባድ ገፈፋ እንዳደረጉም ላሳይ ሞክሬያለሁ። አሁን ለግብፅ ተከራካሪ የሆናችሁት እኮ እናንተ ለሜክሲኮ እኮ ያደረጋችሁት ነገር በ1906 ስምምነትና በ1944 ስምምነት ላይ ሜክሲኮ ከሪዮ ግራንዴ የምታገኘው ውሃ ለአሁንም ለዘላለምም ከ10% አይበልጥም ነው ያሉት። እኛን አሁን እንደዚህ ተጽዕኖ የምታደርጉት እናንተ እኮ ራሳችሁ ጣታችሁን ወደ ኢትዮጵያ ስትቀስሩ ሶስቱ ጣት እኮ እናንተ ላይ ይቀስራልና ይህንን ነገር እኮ በአንጻራዊ መንገድ እንመልከተውና በዚህ መንገድ ሁለቱንም ለማደራደር እንሞክር ነው። በሁለተኛ ደረጃ ደግሞ ራሱ አቀራረቡንም ተችቻለሁ እንዲረዳው ብዬ ማለት ነው። ግምጃ ቤት secretary ው ምንድነው ያልኩት? ኢትዮጵያ እኮ እዛ ተጋብዛ የመጣችው አሜሪካን observer ወይንም ተመልካች ነን በሚል ነው እንጂ አሜሪካ እጅ ጠምዛዥ ሆና ወይንም አሜሪካ ስምምነት ጽፋ ነይና ኢትዮጵያን ፈርሚ የሚባልበት ዘዴ አልነበረም። በ November 6 በአውሮፓ አቆጣጠር ላይ የጠቀሰው እንደዚህ ነው። ሶስቱ ሀገሮች መጥተው እኛ ጋር ይወያያሉ። በሚወያዩበት ጊዜ እኛ በተመልካችነት አንዳንድ ሀሳብ እንለግሳለን፣ የመሳሰሉትን ነገር እናደርጋለን። ግን በጣም limited የተወሰነና የተመጠነ ሚና እንጫወታለን የሚል ነገር ነበር። እንደውም እዛ ላይ መጀመሪያ November 6 ላይ የወጣው መግለጫ ላይ የተናገሩት ምንድን ነው? እንደውም በ January 15 በአውሮፓ አቆጣጠር ሚኒስትሮቹ መስማማት ካቃታቸው ይሄ Declaration of Principles የሚባለው ወይንም የመርሆ መምሪያ እንደማለት ነው፣ በ2015 በተፈራረሙት መሰረት በአንቀጽ 10 ላይ ወደ አገር መሪዎቹ ተልኮ በዛ ይቀጥላል ነው የተባለው። ስለዚህ ይሄ በሙሉ ሴራና ቀደም በቅድመ ደረጃ ተራቆ የተሰራ ነገር ነው። ኢትዮጵያን ወጥመድ ውስጥ ለማስገባት የተደረገ ነው። ይሄ እንግዲህ ኢትዮጵያ ሳታውቀው ቀርታ ነው የሚል ግምት የለኝም። ነገር ግን በንጹህ ልብ፣ good faith እንደሚባለው፣ እስቲ እንሞክረው፣ ካስፈለገ ሄደን ተነጋግረን ምናልባት እልፍ ሲሉ እልፍ ስለሚገኝ ጥሩ ሀሳብ ካላቸው በዛ ጥሩ ሀሳብ እንከታተላለን ነው። ስለዚህ ኢትዮጵያ በ good faith ወይም በጥሩ መንፈስ፣ በጥሩ ልብ፣ በጥሩ አስተያየት ነበር የገባችበት። ምክንያቱም አልመጣም ልትል ትችላለች። ግን ያ ደግሞ ኢትዮጵያ ለሰላም አትፈልግም ለሚለውም ስለማይመች፣ ሌላውም ደግሞ ስለ ዲፕሎማሲ ብዙም የማያውቀው ለምን ኢትዮጵያ ከመጀመሪያም ተስማምታ እዛ ለምን ሄደች የሚሉ አንዳንድ እውቀተ ቢስ የሆኑ ወይንም መሀይሞች የሚሰነዝሩት ሀሳብ አለ። ከመጀመሪያ ጀምሮ መደረግ አልነበረበትም የሚሉ። ዲፕሎማሲ በዓለም ላይ እንደዚህ አይሰራም። ሁሉም ሀገር አብሮ ነው የሚኖረው። ሁሉም ሀገር የተሳሰረ ነው። ሀሳብ መቀያየር አለበት። ደግሞ መነጋገርና መደራደር ክፉ ነገር ነው ብዬ አላስብም። እንኳንስ እንደዚህ አይነት ከጠላትም ጋር መደራደር ስለሚችል ነው። ስለዚህ እነዚህን ነገሮች አካትቼ ለግምጃ ቤቱ መሪ መንገር የሞከርኩት ምንድን ነው? ይሄ ነገር አንደኛ በግምጃ ቤት የሚፈታ ነገር አይደለም። ልምዱም የላችሁም፣ እውቀቱም የላችሁም፣ ምንም ነገር የላችሁም። በሁለተኛ ደረጃ ደግሞ መደረግ ካለበት ይሄ ነገር በአሜሪካን ጣልቃ ገብነት መደረግ ካለበት ወደ State Department፣ ወደ ውጭ ጉዳይ ሚኒስቴር መሄድ ነው ያለበት። ዲፕሎማሲውም እዛ ነው። ከአሁን በፊትም ስለ ውሃ የተሰራ ነገሮችን የሚያደርገው የውጭ ጉዳይ ሚኒስትሩ በዛ ስለሆነ ነው። ግን መጨረሻ ላይ ለዚህ መፍትሄ ማግኘት የሚችለው ይሄ ችግር የአፍሪካ ችግር ስለሆነ ወደ አፍሪካ መመለስ አለበት እና በዛ ለምንስ የአፍሪካን ድርጅቶች ተቋሞች አይሞከሩም? ምንድን ነው አሜሪካን እዚህ ውስጥ ጣልቃ የሚያስገባት? ታሪኩን በሙሉ ግብፅ አንዴ ብሪታንያን አንዴ ሌሎቹን እያመጣች እነሱ ስር እየተሸጎጠች የእሷን ስራ እነሱ እንዲሰሩ እያደረገች ይሄው 200 ዓመት ያህል ከ100 ዓመት በላይ በዚህ አይነት ነገር ሞክራለች እና ለምንድን ነው አሜሪካ ጣልቃ ላይ የምትገባው? እና በዛ ላይ ደግሞ የራሱ አሜሪካን ውስጥ ያሉት የድሮ የኢትዮጵያ አምባሳደር የነበሩት ዴቪድ ሽን የተባሉት ይሄ እኮ ስምምነት ሊቀር የቻለው አሜሪካ አውራ ጣቷን ሚዛኑ ላይ ለግብፅ ስላደላች ነው እና ያሳዝናል ብለውም የተናገሩት ነገር አለ። ስለዚህ ይሄ ነው እንግዲህ ለማስረዳትና ለማስተማር የሞከርኩት። ትንሽ እንደተረዳሁትም ከሆነ ጣልቃ ጠለቅ ብሎ የገባቸው ይመስላል። ይሄ comfort zone የሚባልም ነገር አለ፣ አልተመቻቸውም። አንዳንድ ቦታ ላይም የሰነዘሩት ሀሳብ ደስ እንዳልተሰኙ ነው። ግን ያው እውነት እውነት ነው፣ ምንም እንትን ሊቀየር አይችልም።
ጥሩ ፕሮፌሰር፣ ቀደም ሲል ወደ አነሳሁልህ ጉዳይ ልመለስና ያንተንም ደብዳቤ አሁን ባነሳው ልክ በደንብ ነው ያነሳቸው። 8 ነጥቦች አንስተህ በሚገባቸው ልክ ነው የነገርካቸው። አሁን በአንድነት የምንነሳበት ጊዜ ነውና ይህን ግድብ ለማጠናቀቅና ከድህነታችን ለመውጣት እስኪ እንደው ኢትዮጵያና ግብፅን እናወዳድር። እንደው ለጠቅላላ ለመነሻችን ያክል ከአባይ ውሃ አጠቃቀም አንጻር ተጠቃሚነትና ተጎጂነት አንጻር።
ትክክል። እንግዲህ ይህን ጥያቄ ለመመለስ ደግሞ የግብፅን አስተያየትና ተቋምም ትንሽ ጠቆም እናድርግ። ምክንያቱም ግብጾች የሚሉት ምንድነው? አባይ ወይንም እነሱ ናይል የሚሉት ግብጽ የአባይ ወይም የናይል ስጦታ ናት ነው የሚለው። ምክንያቱም እኛ የሚያኖረን የናይል ወንዝ ስለሆነ ሁለንታችን በወንዙ ላይ ስለተመሰረተ ከኢትዮጵያም ቢመነጭ የኛ ነው የሚል ነው አስተሳሰባቸው። ይህንንም ለማስፈጸም ብዙ የሞከሩት ነገር አለ። መሐመድ አሊ ፓሻ የሚባለው ከ1820 በአውሮፓውያን አቆጣጠር ጀምሮ ሱዳንን አሸንፎ ወደ ኢትዮጵያ የመጣው ለመምጣት ሞክሮ የከሸፈበት አንደኛው ይሄን ነው። በኋላም በጉንደትና በጉራ ላይ የተደረገውን ጦርነት ይህንን ለማድረግ ነው። ስለዚህ የነሱ አቋም ምንድነው? ኢትዮጵያ ተጠቃሚነት ሊኖራት አይችልም። ምክንያቱም ለዘላለም እስከዛሬም ስላልተጠቀመች ለዘላለምም እኛ ምንም ነገር ሳይነካብን የመጣ ስለሆነ ይሄ ደግሞ በቅኝ አገዛዞች ደግሞ በሻጥር አድርገው የሰሩት ስምምነቶች በ1902 ከአጼ ሚኒሊክ ጋራ፣ በ29 ከእንግሊዞችና እነሱ፣ በ59 ከሱዳኖች ጋር ያደረጉት በሙሉ ይሄ ሁሉ የኛ በዓለም አቀፋዊ ህግ እንግዲህ ያው ስምምነት ማለት የዓለም አቀፋዊ ህግ ስለሆነ የኛ ነው የሚል አቋም ነው ያላቸው። ከዚህ ምንም የሚቀይሩት ነገር የለም። ስለዚህ ያየነው እንደሆነ ሁሉ ኢትዮጵያ የበይ ተመልካች ናት። እንግዲህ በአባይ እነሱ የተጠቀሙትና ያደረጉትን አንዳንድ ነገር መጥቀስ እንችላለን። አንዱንም ጠቅሰዋል። ለምሳሌ 100% World Bank 2018 በአውሮፓ አቆጣጠር የጠቀሰው ምንድነው? 100% የግብጽ ሰው በከተማም በገጠርም የሚኖረው መብራት ያገኛል አለ። የግብጽ ህዝብ እንግዲህ 102 ሚሊዮን ነው። 102 ሚሊዮን መብራት ያገኛሉ ማለት ነው። ኢትዮጵያን አየን እንደሆነ እንግዲህ መብራቱ ከየት ነው የሚመጣው የሚል ጥያቄ አለ። ውሃ የሚመጣው ከአባይ ሄድና ግብጽ ከደረሰ በኋላ አስዋን አለ። አስዋንን ያለውን ግድብ hydroelectric እዛ ላይ አንቀሳቅሶ ነው እንግዲህ የሚያቀብለው ማለት ነው። የተረፈውን ውሃ ደግሞ Lower Aswan Dam የሚባለው እዛ እያጠራቀሙ የሚጠቀሙበት አለ። ስለዚህ የዛን ያህል ለኢኮኖሚያቸውም ለህዝባቸውም ደህንነት ህብረተሰቡንም ሊያሳድግ ይችላል። ኢትዮጵያን የተመለከተ እንደሆነ 115 ሚሊዮን ነው እንግዲህ የሚገመተው። የዓለም ባንክ 2018 በአውሮፓ አቆጣጠር ላይ እንደ ሪፖርት ባቀረበው ላይ ያለው ምንድነው? 70% የኢትዮጵያ ህዝብ መብራት አያገኝም ነው ያለው። የማያገኝበት ምክንያት ምንድነው? ያለውን እንግዲህ ይሄንን ሊሰጠው የሚችለው አንደኛ በታላቅ ደረጃ ከሆነ የህዳሴ ግድብ ነው። እሱንም አልተጠቀሙበትም። ግን በጠቅላላው አገሪቷ ይሄንን ልታደርግ ያላትን ጉልበት ተጠቅማ ህዝቧን ከመብራት አገልግሎት ጋር ልታገናኝ አልቻለችም። እንግዲህ ይሄ ማለት ምንድነው? መብራት ማለት ወይንም electricity ወይም መብራት ኃይል ማለት የኢኮኖሚው ማንቀሳቀሻና የኢኮኖሚው ሞተር ማለት ነው። እሱ ከሌለ ኢንዱስትሪ ሊኖር አይችልም። እሱ ከሌለ መንቀሳቀስ አይቻልም። የሰው ህይወት ምክንያቱም ሁሉ ነገር ከኮረንቲ ከመብራት ጋር የተገናኘ ነው። ስለዚህ ኢትዮጵያ እንዴት ነው ይሄንን ልታደርግ ላትጠቀምበት የምትችለው የሚል ጥያቄ ነው።
የግብጾቹ አነጋገር ምንድን ነው? እኛ ለብዙ ጊዜ ስለተጠቀምንበት፣ አንዳንድ ደግሞ የዓለም ህጎች ይፈቅዱልናል የሚሉት ነገር አለ። ይሄንን በደንብ አድርጎ ማስመር አለብን። እስካሁን ድረስ የምንጠቀምበት ህጋዊ ነው ብለው ነው የሚያወሩት። ማለትም ምንድን ነው? በእንግሊዝ የተደረጉት ስምምነቶች ከሱዳን ጋር እነዚህ በሙሉ ኢትዮጵያ ላይ ያስሯታል የሚል አስተያየት አላቸው። እንግዲህ ኢትዮጵያ ከድህነት እንዴት ነው የምትወጣው? ኢትዮጵያ ከህዝቦቿን ኑሮ እንዴት ነው የምታሻሽለው? አሁን ካሉበት ከእጅ አፍ እርሻ ወደ እንደማንም አገር ከፍ የምትልበት፣ እንደውም በ2025 middle income country ወደሚባሉበት እንደማናቸውም አሁን እያደገ ያለውን ኢኮኖሚዋን አሳድጋ ከሰለጠኑት ሀገሮች መካከለኛ ገቢ ካላቸው ጋር እንዴት አድርጋ ትደርሳለች የሚል ነው። ሌላ ነገር እዚህ ላይ መጥቀስ የምፈልገው እውነት ይሄ ግድቡ ግብፅን እንደማይጎዳት ያውቃሉ። ማለትም ምንድን ነው? አንደኛ ያው በአኳኋኑም ራሱን በስራውም ጊዜውን ጠብቆ ፍትሃዊ በሆነና ምክንያታዊ በሆነ መንገድ የሚሰራ ግድብ ነው። ይሄ የተረጋገጠ ነገር ነው። የተረጋገጠውም በ technical group የሚባለው በቴክኒክ የሚሰሩ ሰዎች ይሄን አረጋግጠዋል። የግብጾቹ አስተያየት ምንድን ነው? እዚህ ላይ ይሄ ግድብ ከተሰራ አሁንም ለዘላለምም ግብፅ ያላት በቀጠና ውስጥ የወረደ ሁኔታ ላይ ነው የምትወድቀው። ምክንያቱም ኢትዮጵያ ያንን ተጠቅማ የቀጠናው ዋና ኃይል ትሆናለች የሚል ትልቅ ፍርሃት አላቸው ብዬ ገምታለሁ። ስለዚህ የሚያስፈራቸው አንደኛ እሱ ነው። ምክንያቱም እነሱ ብዙ ምክንያት ይሰጣሉ። ግድቡ በደንብ አልተሰራም፣ ሊፈርስ ይችላል፣ ኢትዮጵያ ደብቃናለች መረጃዎች ምናምን እያሉ የሚያወሩት ነገር በሙሉ ያችን ለመደበቅ ነው። ምክንያቱም ግድቡ ኢትዮጵያን በአፍሪካም በ East Africa ም የጎላ እንትን ጉልበት ሊሰጣት ስለሚችል ነው። ስለዚህ አባይ ለእኛ የድህነታችን መፍትሄ የሚሆነው አንደኛው ትልቁ ነገር እሱ ነው። ሁለተኛ ህዝባችንም የምንመግብበት ይሆናል። ምክንያቱም ያ ኃይል እስከተፈጠረ ድረስ በብዙ ነገር ኢኮኖሚው ሊራመድ ይችላል። ኢንዱስትሪ ካለ ኢንዱስትሪ ደግሞ ሌላ ኢንዱስትሪ ይፈጥራል፣ ንግዶች ይፈጠራሉ። እነሱ ሁሉ ነገር አለመብራት ስለማይሰራ ማለት ነው። ስለዚህ በብዙ በጠቅላላ እስካየነው ድረስ ሌላ ነገር እዚህ ላይ መጥቀስ የምፈልገው ምንድን ነው፣ ራሷ እኮ ግብፅ ስለ አባይ ስለ ናይል ታወራለች እንጂ ከግብፅ ምድር ስር እኮ ለ1000 ዓመት የሚሆን Nubian sandstone aquifer የሚባል የመሬት ስር ያለ ውሃ አላት። እሱን መጠቀም ትችላለች። ማንም የሚያውቀው ነው። ውሃ አጠቃቀማቸው በጣም ንዝህላልነት የተሞላ ነው። በደንብ አድርገው አይጠቀሙበትም። ያንን በደንብ ቢጠቀሙበት፣ አሁን recycling ውሃውን እንደገና እያዞሩ ቢጠቀሙበት እሱ ራሱ ብዙ ነገር አሁን ከኢትዮጵያ ይጎለናል የሚሉትን ነገር ራሳቸው እዛ ሰንፈው አንሰራም ብለው ቁጭ ብለው ከሚጠብቁት የተሻለ ጥንቃቄ ቢያደርጉና አዲስ ቴክኖሎጂ ቢጠቀሙ ይሄንን እነዚህ ጥያቄዎች ሊነሱ አይችሉም። ስለዚህ ከዚህ ስር የተደበቁ ነገሮች አሉ እና እኛ እንግዲህ ያልሰራንበትም ብዙ ነገር ስላለ ለማለት ነው እንጂ እውነት ጥያቄው የግብፅ ጥያቄ ውሃ ጎሎብን ኢኮኖሚ የሚለው ዝም ብሎ ከውጭ የሚያሳዩት ነገር ነው እንጂ አጀንዳቸው ያለው ከስር እሱ በግልጽ አልታወቀም። ያው የግብፅ ህዝብም እንደዚህ እያሉ ይሸፍጡታል፣ ያወናብዱታል። ስለዚህ ኢትዮጵያ ውሃ ከልክላን ልታጎልብን ነው እያሉ ሰውን ይረብሻሉ። ወደዛ ነው እንግዲህ የሚሄዱት። እኛም በዛ ላይ የ public relation ስራ ብዙ አልሰራንም።
ጥሩ፣ እንደው አንተም ካነሳው አንጻር በቅርቡ አንድ የግብፅ ምሁር ፋሩቅ አልባዝ የተባሉ የህዳሴው ግድብ የደህንነት ጉዳይ የሚያሰጋውም አይደለም ብለዋል። የሱዳንም የውጭ ጉዳይ ሚኒስትሯ እንደውም ከሌሎች ከአስዋንም ከሱዳንም ካለው ግድብ አንጻር የተሻለ ጥራት ያለው ነው ሲሉ ምስክርነት ሰጥተዋል። ዛሬም አንድ ፕሮፌሰር ራውያ ቶፊክ የተባለች ተመራማሪም ግብፅ የምታነሳው መሰረተ ቢስ የሆነ ጉዳይ እንደሆነ እዛው ግብፅ ውስጥ ሆነው ነግረዋቸዋል። እንዳልከው መሰረተ ቢስ የሆኑ አጀንዳዎችን ይዛ ነው ግብፅ በዓለም አቀፍ ዲፕሎማሲ ላይ ጫና እያደረገች ያለችው። እንደው ይህን ተነስተህ ከዚህ ተነስተን ቀደም ሲልም ስታነሳልኝ 75 እና 77% የሚሆነው ኢትዮጵያዊ ኤሌክትሪክ ሳያገኝ እየኖረ፣ ከድህነት በታች ሆኖ እየኖረ ይህን ግድብ ለመገንባት መነሳሳት አለበት ብዬ አስባለሁና በግብፅ ልክ እኛ ግድቡን ለመጠቀምና አባይን ለመጠቀም የህልውና ጉዳያችን ነው ብለን ተነስተናል ብለህ ታስባለህ? በእኛ በኩል ምን ክፍተት፣ ምን ጥንካሬ አለ? በግብፅ በኩልስ ምን እያየህ ነው? ወደፊትስ ምን መደረግ አለበት?
እንግዲህ እሱ በጣም በጣም ጥሩ ጥያቄ ነው። ቀድሞም መጠየቅ የነበረበት ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም እንዳሉት ይሄ ጉዳይ እኮ በስነ ስርዓት ተጠብቆ ቢሰራ ኖሮ የዛሬ 2-3 ዓመት አልቆ እዚህም አይነት ንትርክ ውስጥ አንገባም ነበር። ግን ያው ሳይሆን ቀረ። ያለንበት ሁኔታ ነው። ግድቡ ያው ለኛ ህልውና የመኖርና ያለመኖር ሁልጊዜ እኮ ስነጋገር ለአሁኑ ብቻ አይደለም፣ የሚቀጥለውም ትውልድ ነው። እኛ ካለፍን በኋላ ምንድን ነው የሚቀጥለው ትውልድ ነው የምናወርሰው? ድህነት ነው፣ ችጋር ነው፣ አለመጠቀምን ነው፣ የወደፊት እጣ ፋንታውን መወሰን አለመቻል ነው፣ ምንድን ነው? ስለዚህ የምናወራው እኮ ለወደፊቱም ዋናው ለወደፊቱ ትውልድ ምን እናሸጋግራለን የሚል ነው። ስለዚህ እኛ እዛ ላይ በጣም ስራ መስራት ይኖርብናል። ግን አንደኛው ደግሞ ቀደም አድርገን እንደተነጋገርነው አሜሪካንም ህዝብም መንግስትም አለ አላለም፣ አረብ ሊግም አለ፣ እነሱ ያው የሚሉትን ይላሉ። እነሱ መቆጣጠር አንችልም። ግን እኛ ራሳችን ደግሞ ምን አይነት ህዝባችንን እያስተማርን ነው በዚህ ነገር ላይ? ምን አይነት በስሜታዊ ብቻ ሳይሆን እውቀታዊ በሆነና ይሄ ነገር የወደፊት እጣ ፋንታችንና የሚቀጥለውን ትውልድ ወሳኝ ነገር መሆኑን በብዛት አላሳየነውም። ይሄ ደግሞ ምናልባት ደግሞ ይሄ ጉድለቱ ከኔ አይነቱ ምሁራን አለመሳተፍና ካለማስተማርና ካለመነጋገርም ይሆናል፣ ካለመጻፍም የመሳሰሉትን ነገር ሊሆን ይችላል። አሁን ለምሳሌ ባለፉት ዓመታት ይሄ ነገር ብዙ ተነስቶ የተወሳ ነገር አይደለም። በተለይ አሁን ባለፈው ዓመት፣ አሁን ባለፉት ጥቂት ወራት ነው ምሁራን የኔ አይነቶችም የተነሱ ለመሳተፍ የሞከሩበት ነገር ማለት ነው። ስለዚህ ህዝባችንን በደንብ አድርገን ማስረዳት አለብን። ይሄ ነገር አንድ የአሜሪካኖች አነጋገር አለ፣ come hell or high water ይሉታል። ወጣም ወረደም የትም ቦታ ቢሄድ ምንም የሚያከራክርና መብታችን የመጠቀም፣ አባይን የመጠቀም መብታችን ማንም ሊገድበው አይችልም። ይሄንንም ስል ማለት ምንድነው? ኢትዮጵያ ሁሉን ነገር ችላ እንደ አሜሪካን ማለት ነው። አሁን አሜሪካን በሪዮ ግራንዴ እና በኮሎራዶ River ላይ ማንም አይነካኝም ብላ አምባገነናዊ አቋም ነው የወሰደችው። እኛ እንደዛ አይደለም የምንለው። እኛ ህጉን በተመለከተ ይሄም ደግሞ ራሱ Declaration of Principles የሚባለው ላይ የወጡ መርሆች አሉ፣ 10 መርሆች። እሱን ተከትሎ ዓለም አቀፋዊ ህጎችን ተከትለን የሄልሲንኪ Guidelines የሚባል አሉ። 1977 ላይ የተባበሩት መንግስታት ያወጣው የውሃ አጠቃቀም ድንጋጌዎች፣ እነዛን ህጉን ተከትለን እንስራ፣ ውሃውንም ከጎረቤቶቻችን ጋር አብረን እንጠቀማለን ነው የሚለው። ይሄ እኮ ውሃ ተርባይኑን ካዞረ በኋላ ቀጥታ ወደ ታች እየፈሰሰ ነው የሚሄደው። ስለዚህ እነዚህን ነገሮች መጀመሪያ ህዝባችንን ማስታወቅ አለብን፣ ምን አይነት ሁኔታ እንደሆነና በምንም አይነት ደግሞ ኢትዮጵያ እጇ ታስሮ ወይንም ይሄንን ግድብ ተከልክላ በግብጽ በማናቸውም ሰው እንደማይሆን ይሄንን መታወቅ አለበት። ግን ያው ግብጽ የኛ ህልውና ነው እንደምትለው ሁሉ ያው እሱን ቀደም አድርጌ ነካ ነካ አድርጌዋለሁ። ውሸት ነው። ውሃም አላቸው፣ በቴክኖሎጂም ሊመልሱት ይችላሉ። ቀረብን የሚሉት ግድቡ ሲሰራ ቀረብን የሚሏትን ውሃ እራሳቸው ከሚያጠፉት ቢያስተካክሉት እንኳን ሊሞሉት የሚችሉ ነው። ስለዚህ በእኔ አስተያየት በህዝባችን በተለይ ይህንን ነገር የህዳሴ ግድብ አስተባባሪ መሆንና በቃ የኛ ህልውናችን ማንነታችንንም ማንነት አለመኖራችንም መኖራችንንም አለመኖራችንም የሚወስን ነገር ሆኖ መታወቅ አለበት። እንደው ለመጥቀስ ያህል ይሄ በዘር ፖለቲካ፣ በጎሳ፣ በሃይማኖት፣ በምናምን፣ በአካባቢ፣ በክልል እየተባለ የሚባለው ነገር በሙሉ ይሄ ለግብጽ ይጠቅማታል እንጂ ኢትዮጵያን የሚጠቅም ነገር አይደለም። በጣምም የሚጎዳት ነው። ምክንያቱም እነሱ ሌትና ቀን የሚሰሩት ኢትዮጵያ እንድትበተን ነው። ይሄ ታሪክ የመሰከረው ነው። በጽሁፌም ላይ አሳይቻለሁ። ስለዚህ ከዚህ ጋር ነው የተያያዘው። አሁን glue ይባላል ወይንም ማጣበቂያችን ግድቡ ነው። እዛ ላይ ግን ሁላችንም ኢትዮጵያነታችንን የምናስመሰክርበት በህዳሴ ግድብ ላይ ነው የሚል አቋም አለኝ።
የአሜሪካ አቋም በተለይ ከግብጽ ጋር የሙጥኝ የማለቱ ነገር በተለያዩ አጋጣሚዎች እያየን ነው። በቅርቡም በሁለተኛው የቪዲዮ ኮንፈረንስ ድርድር ላይ በታዛቢነት ግብጽ መርጣት ነው የተሳተፈችው። ከዚህ በፊትም በግብጽ ምርጫ እንደሆነ አሜሪካ ድረስ የተሄደውም መረጃ አለኝና ሰሞኑን ደግሞ የአሜሪካ የጸጥታው ምክር ቤትም ግድቡ ስምምነት ሳይደረስ ኢትዮጵያ መሙላት እንዳትጀምር ሲል በራሱ እንትን መግለጫ አውጥቷል። ቅድም የትራምፕ የልጃቸው ባል ከግብጽ ጋር የተለየ ግንኙነት እንዳለውና ጫናም እያሳደረባቸው እንደሆነ መነሻ ላይ ለመነካካት ሞክረሃል። እስኪ ይህን ነገር በደንብ እዛውም አካባቢ ስላለ ምንድነው ኢትዮጵያ በመርህ ላይ ተመስርታ የመጠቀም መብቷን አሜሪካ ሳትረዳው ቀርታ ነው ወይንስ ከዛ የተለየ ነገር አለ?
አንደኛ በአሁኑ ጊዜ ይቅርታ አድርግልኝና የአሜሪካን መንግስት የውጭ ጉዳይ አመራር የለውም። ውጭ ጉዳይ አመራር የምንለው ፕሬዚዳንት ትራምፕ ከኋላ ኪሳቸው እያወጡ የፈለገውን የሚያደርገው ነው። ደስ ሲለው ይሄን አድርግ ይላል፣ ደስ ሳይለው ይሄን ያደርጋል። ያው አገሪቷም እንደዚህ አይነት ከባድ ውድቀት ላይ አሜሪካ የደረሰችበት ዋናው ምክንያት ይሄ ነው። ስነ ስርዓት የለም። የአስተዳደር ጉድለቱ ከዓለም በጣም በጣም አሳፋሪ በሆነ ሁኔታ ላይ ስለምንገኝ አንደኛ ለጠየቀው ጥያቄ የአሜሪካን መንግስት ስለ ኢትዮጵያ ወጣች ወረደች ይሄን ያህል ግድ ያለው አይመስለኝም። ስለ አፍሪካ የተናገረውን እናውቃለን። እነዚህ ምናምን ሀገሮች ብሎ ነው የተናገረው። እውቀቱም የዛን ያህል የለውም። በጠቅላላ የጥቁርን በሀገሪቱ ውስጥ ያሉትንም በውጭ ያለውን የጥቁር ህዝብ በጣም ባነሰ አስተያየት የሚያዩ ሰዎች ናቸው። ይሄ የተረጋገጠ ነው። በትዊተር ላይ የሚያወራው፣ በስራ የሚያሳየው፣ በሁሉ ነገር ላይ የዛን አይነት እንትን ያለው አስተያየት ነው ያለው። ስለዚህ እነሱ መረዳትም አይፈልጉም። ምክንያቱም እኛ አሜሪካን ከሆነን የፈለግነው ማድረግ እንችላለን። እነዚህ እኮ ድሃዎች ናቸው። ኢትዮጵያን ብትሆን ድሃ ናት፣ አፍሪካን ቢሆን ድሃ ነው። ሁሉም ድሆች ናቸውና የዚህ አይነት እብሪት ያለበት ፕሬዚዳንት ነው ያለን እዚህ ሀገር ውስጥ። እሱ የሚቀጥራቸው ሰዎች የሱ አይነት አስተሳሰብ ያላቸው ሰዎች ናቸው። ራሱ ምኑችን የተባለው ግምጃ ቤት ሰውዬ አነጋገሩና እብሪቱ ይሄ ነው ሊባል አይችልም። በትዕዛዝ የሚሰራ ይመስለዋል። ኢትዮጵያ ለምን እንዲህ አታደርግም? እንደዚህ ለምን አታደርጉም? ቁጭ በሉና እንትን አድርጉ። አሁን ያልከው ምንድን የጠቀስከው ነገር ይሄንን ነገር ሳትፈርሙ ውሃ መሙላት አትጀምሩ። ማን ነው እሱ? ኢትዮጵያ ተመርጧል እሱ በፕሬዝዳንት ደረጃ። የዚህ አይነት ትዕዛዝ የሚሰጠው ምንድነው? ጥጋብና እብሪት የሞላቸው ስለሆኑ እነዚህ ሰዎች በነጭነታቸው ደግሞ በጣም ስለሚኮሩና ከሁሉም በላይ ነን ስለሚሉ፣ ገንዘብ አለን ስለሚሉ፣ ኢትዮጵያን በአንድ ጊዜ እኮ ያንን ምጽዋት የምንሰጣትን ብናቆም ትንበረከካለች ስለሚሉ፣ ብንፈልግ እኮ በ World Bank ያለውን ልናስቆርጥባት እንችላለን። ካልፈለግን ደግሞ ገንዘብ እንዳይሰጣት ከኢንቨስትመንት ከአሜሪካ። ስለዚህ ኢትዮጵያን ንቀት አላቸው ብዬ ነው እኔ ማምነው። ማወቅም አይፈልጉም። ይሄንን ማስመር ነው የምፈልገው። አሁን ያለው የአሜሪካን administration ኢትዮጵያን አሁን በአፍሪካ ውስጥ እናዛቸዋለን እንጂ ከነሱ ምንም ለኛ ሊሰጡን የሚችል ነገር የለም ብለው ነው የሚያምኑ። ስለዚህ እችንም አውቃ ነው ግብጽ ወደዛ ሄደችው። ሄጄ እዛ ያው ግብጽ እኮ የተለመደ አዲስ አይደለም። ድሮም እንግሊዝ ቀሚስ ስር ቁጭ ብላ ነበረ የምትናገረው፣ አድርጉልኝ ይሄንን ነው። አሁን ደግሞ አሜሪካን ያው ድሮ በዓለም ላይ ያላትን ሚና ብሪታንያ የምትጫወተውን ስለሚጫወት እነሱ ጋር በመጣ ኢትዮጵያን ትንሽ እንደው አንዴ ያስነኳትና ሳትፈልግም መታ ታደርጋለች ነው። ይሄንንም ደግሞ የምናየው ራሱ እኮ ሰፋ ያለ እኮ ሴራ እንዳለበትም ይታያል። ይሄ አሁን ስምምነት የተባለው ነገር እኮ ተጽፎ ተቀነባብሮ የመጣው ምንም ጥያቄ የሌለበት የግብጽ ተወካዮች ባሉበት፣ የምኑችን ሰራተኞች ባሉበት፣ ሌሎች ደጋፊዎች ባሉበት እነሱ እኮ ጽፈው ነው ኢትዮጵያን ፈርም የተባለችው። ኢትዮጵያ ገብቶ እዛ ላይ የተሳተፈ ማንም የለም። ይሄን ደግሞ መግለጫ የኢትዮጵያ መንግስት ባወጣ ላይ ደጋግሞ ደጋግሞ ተናግረዋል። እኛ እጃችንም አልገባም፣ ምን እንደሆነም አናቅም ነበር የተጻፈውን ብለው ገልጸዋል። እንግዲህ ይሄንን ሰምተው at least የኢትዮጵያ መንግስት ዋሽቶ ከሆነ እንደ ይሄው በዚህ ቀን ተልኮላችሁ ይሄንን አላደረ እዚህ ቦታ ላይ ተሳትፋችሁ ይሄንን ሀሳብ አቅርባችሁ የሚል ነገር አለ። እዚህ ላይ ሌላ መጥቀስ የምፈልገው ነገር አለ። አሁን ይሄ technical ነገር የሚሉት ነው። ውሃው እንዴት ይሞላል፣ ውሃው ፀሐይ ሲመታው እንፋሎት የሚል ምናምን ነገር አለ። ሌላው እዚህ የተደበቀ ነገር አለ ብዙ ሰው የማያየው። ይሄ ምንድነው? ህጋዊ ነገሮች አሉ። ህጋዊ ነገሮቹ ምንድነው? ይሄንን ነገር ከፊት አድርገው እንዳይታይ ከኋላ ኢትዮጵያን ደግሞ በህጋዊ ነገር ለማሰር ነው የሚፈልጉት። እቺ አሁን technical agreement የተባለች ከሆነ በኋላ ወደፊት ኢትዮጵያ አባይ ላይ ምንም ነገር እንዳትሰራ፣ መስኖ እንዳትፈጥር፣ ሌላ ነገር ግድብ እንዳትፈጥር፣ ተጠያቂነት እንዲኖራት በ international arbitration የሚባል በዛ ችግር ካለ እንዲፈታ፣ አለዛ ደግሞ በህግ ከሆነ ወደ world court እንዲሄድ። እነዚህ ነገሮች ብዙ አልታዩም። አሁን ከኋላ ተደብቀው ያሉ ናቸው። ግን እነሱ ሁለት በኩል ከፍለው እኛ የምናወራው ስለ technical ነገር ነው፣ ውሃው ቢሞላ የግድቡ ቢፈርስ በደንብ አልተሰራ ምናምን፣ እቺ በሙሉ ማደናበሪያ ናት። ዋና እነሱ የሚፈልጓት ምንድን ነው? ከዛ በኋላ የምትመጣውን ነው። ከዛ በኋላ የምትመጣው ምንድን ነው? ኢትዮጵያን በህግ ወይም በስምምነቱ ላይ እጅና እግሯን ጠፍረው ለማሰር ነው፣ ወደፊት እንዳትንቀሳቀስ። ምክንያቱም አሁን ግድቡ ሞላ አልሞላ ለእነሱ ጉዳያቸው አይደለም። ያችን ግን ስምምነት አደረግን ካሉ የሚቀጥለው ህጋዊ ነው። ምንድን ነው ያን ህጋዊ ነገር? እንግዲህ ኢትዮጵያ እጅና እግሯ ታስሮ ከአሁን በኋላ ምንም ነገር እንዳትጠቀም ለማድረግ ነው። ራሱ የውሃው አፈሳሰስና ምን ያህል በየአመቱ የሚመጣ ምን የሚለው በሙሉ እነሱ በሚፈጥሩት international arbitration አገሮቹ ተስማምተው ሳይሆን የአሜሪካንን ምሳሌ የወስድ እንደሆነ ሜክሲኮና አሜሪካ ለምሳሌ በሪዮ ግራንዴ እና በኮሎራዶ ወንዝ ላይ ያለው ስምምነታቸው እርስ በርሳቸው ችግር ካለ ኮሚሽን ፈጥረዋል። International Boundary Commission ምናምን የሚባል። እነዛ ሄደው ተስማምተው ምን ብለው ተነጋግረው ይኸው ለ77 ዓመት አንድ ሰው ከውጭ አላስገቡም። ግብጽ ግን እሱን አትፈልግም። ምክንያቱም ፕላኗና ድብቅ hidden አጀንዳዋ ምንድን ነው? ረዘም ባለ መንገድ ላይ ነው። ያንን ረዘም ባለ መንገድ ማሰር የምትፈልገው የምትችለውም ህጋዊ የሆኑትን ነገሮች እዛ ላይ በማስፈር ነውና ይሄኛው ለ distraction ወይም ለማወናበጃና ሰውን እንትን ለማየት ነው እንጂ ዋናው አጀንዳው ምንድን ነው? ከዚህ ከአሁኑ ስምምነት ውሃው ከሞላ በኋላ ምንድን ነው የሚመጣው የሚል ነው። የሚመጣው ያልኩ ነገር ነው። እነሱም ፕላናቸው ያችን ብቅ አድርገው ለማውጣት ነው። አሁንማ ተስማምተናል፣ ይህን ካደረጋችሁ ይህንን ማድረግ አለባችሁ ነው። ስለዚህ two stage ወይም በሁለት ደረጃ ያለ ስልት እየተጠቀሙ ነው። ይህንን ነው ቅድም እንደጠቀስኩልህ ለህዝባችንም ማስተማር ያለብን ስለ ህልውናም የሚለው ህልውና ዋና እዚህ ላይ ነው። እንደዛ አይነት እነሱ የሚፈልጉት በ1902 ከሱዳን ጋር በ59 የሚያደረጉት በጣም ኢፍትሃዊ የሆነ፣ አሁን ለምሳሌ ለሱዳን በ59 ላይ የተደረገው ሱዳን የምታገኘው ውሃ ቅንጦት ነው። እነሱ ግን ትልቁን የአንበሳውን ድርሻ ነው የወሰዱት። ይሄ አይነት ስትራቴጂና አስተሳሰባቸው ታሪካቸው ውስጥም አለ። ወደፊት የሚቀጥሉት በዛ ነው። በአንድ ዘዴ ካልሆነላቸው በሌላ ዘዴ ነው። ሁለተኛው ዘዴያቸው ምንድነው? ግድ የለም ይህንንም ብናልፍ በኋላ ልክ እንዳደረግነው በ1902 ከአፄ ምኒልክ ጋር እንዳደረግነው ያ የተምታታ ስምምነት፣ በ1929 ላይም እንዳደረግነው ከፈሳሽ ውሃ ተጠቃሚዎች ከሱዳን እንዳደረግነው በህጋዊ መንገድ አወናብደን ኢትዮጵያን ለዘላለም እናስራለን የሚል ስልት ነው ያለው። ይሄንን ህዝባችን በደንብ አድርጎ ማወቅ አለበት። ይሄ ደግሞ በምንም አይነት ሊሆን አይችልም። ማንም አገር ኢትዮጵያን ካሁን በኋላ አባይ ወንዝሽ ላይ መስኖ መክፈት አትችይም፣ መገደብ አትችይም ምናምን የሚል ዋናው ዓለም አቀፋዊ መሰረታዊ የሆኑ ነገሮች አሉ። Reasonable and equitable use የሚባለው ምክንያታዊ በሆነና ሌላውን ተፋሳሽ ሀገሮች የማይጎዳ no significant harm የሚባለው እና equitable use ሁሉም ነው አንዱ አንዱን ጥቅም እያስተዋለ እየተባበረ ቀጠናውን develop እንዲያደርግ ወይም እንዲራመድ እያደረገ ሁሉም ተጠቃሚ እንዲሆን የሚያደርግ መሆን አለበት። ይሄ ነው እንግዲህ የዓለም አቀፍ ህግ የሚያዘው። እነሱ ግን እሱን አይደለም። ምክንያቱም እነሱ በጣም ከኢትዮጵያ የበለጠ ችሎታም አለን ብለው የሚያስቡ ስለመሰላቸው እችን ነገር አወናብደው በጎን ለማስገባት የሚፈልጉ ይመስለኛል። እንግዲህ እኔ በእኔ ጥናት የደረስኩበት ይሄ ነው። ወደፊትም በምጽፈው ጽሁፍ ላይ ይህንን ከማስረጃ ጋር አስቀምጠዋለሁ።
በጣም አመሰግናለሁ። እንቀጥላለን ውይይታችንን፣ እንደው ሰዓታችን እየሄደ ስለሆነ ነው። ኢትዮጵያ በዲፕሎማሲ እና በፕሮፓጋንዳ በግብጽ ተበልጣለች የሚሉ አስተያየት ሰጪዎች አሉ። በተለይ ግብጽ ሚዲያውን፣ የውጭ ጉዳይ ግንኙነቱን፣ ምሁራንን እንዲሁም የደህንነት መስሪያ ቤቷን በአግባቡ እየተጠቀመችበት ነው የሚሉ አሉና ከዚህ አንጻር የሁለቱን ሀገራት የፕሮፓጋንዳና የውጭ ጉዳይ ስራ እንዴት እያየኸው ነው?
ትክክል ነው። እንግዲህ እዚህ ላይ እኔ በግሌ ጣቴን ወደ ግብፅ ስቀስር ሶስቱ ጣቴ ወደ እኔና የኔ አይነት የኢትዮጵያ ምሁሮች ላይ ቀስራል የሚል እምነት አለኝ። እነሱ በደንብ ነው የሚሰሩት። Lobbyist አላቸው። በአሜሪካን ምክር ቤትም ሆነ በአስፈጻሚው በኩል እየሄዱ ሹክ ሹክ የሚሉ አሉ። የእነሱ ምሁራኖች በየቀኑ ይጽፋሉ፣ ይናገራሉ፣ በድረ ገጽ ላይ ያወጣሉ፣ ብቻ በ social media ማህበራዊ ሚዲያ ላይ ያወጣሉ፣ ሁሉን ነገር ያደርጋሉ። ስለዚህ አንድ አነጋገር አለ፣ ውሸት 100 ጊዜ ከተደገመ እውነት ይመስላል ይባላል። እነሱ ያንን ውሸት በየቀኑ ይደግሙታል። እንደውም የውሸት ፋብሪካ ማለት እንችላለን። እኔ ማነበው በሙሉ አንዳንዴ ያስቀኛል፣ ግን እንደሚሰራም አውቃለሁ። ምክንያቱም ፕሮፓጋንዳ መደጋገም ነው። ኢትዮጵያ ግብፅን ጎዳች፣ ውሃ ጠማቻት፣ እንዲህ አደረገች፣ እንዲህ ሲል ሰው ከመሰልቸት የተነሳ እንደ ይሄ ነገር እኮ እውነት ሳይሆን አይቀርም ይላል። ሌላ ደግሞ እንዴ ምን ነው ኢትዮጵያ ሳትመልስም ወይ ለዚህ? እንግዲህ ለኢትዮጵያ የሚመልስ ማን ነው የሚለው ጥያቄ ነው። ስለዚህ በጣም በእኛ በኢትዮጵያ ምሁራን በምንባለው ደክመናል። በዚህ አይነት ነገር ላይ መሳተፍም እንችላለን። ምክንያቱም አሁን በአሁኑ ጊዜ social media አለ። ከኛም አልፈን የግብፅ ህዝብንም ማስተማር እንችላለን። በተለይ ምሁራኖች በአረብኛ መጻፍ የሚችሉ የመሳሰሉት አሉ። አሁን አንዳንድ ሁለት ሶስት ማያቸው አሉ። ግን ሰፋ ባለ መንገድ የግብፅንም ህዝብ ማስተማር አለብን። ምክንያቱም ኢትዮጵያ የግብፅ ህዝብ ጠላት አይደለችም። ጠላትም ሆና አታውቅም። ኢትዮጵያ ግብፅን ወራ አታውቅም። ተንኮልም አስባ አታውቅም። ግን ግብፅ ታሪካዊ በሆነ መንገድ ለ200 ዓመት ኢትዮጵያንም ወራለች። ኢትዮጵያንም ለመጉዳት ሞከር፣ በዲፕሎማሲም ሆነ በጦር ኃይል ብዙ ነገር የሞከረችው አለ። ይሄንን ታሪክ ብናስተምር ለግብፅም ህዝብ፣ ወጣቱ ነው እንግዲህ የወጣቱን መንፈስና አእምሮም ማስተካከል እንኳን ብንሞክርም ማለት ነው። በ social media ብዙዎቹን እንትን ለማለት እንችላለን። ግን ከዛም አልፎ ደግሞ በተለይ አሜሪካን ያለ ነው፣ በአውሮፓም ሊኖር ይችላል። እኔ የማውቀው ግን በብዛት በአሜሪካ ያለው ስለሆነ፣ ብዙም ስራ የሚሰራው እዚህ ስለሆነ፣ የአሜሪካም ተጽዕኖና ጣልቃ ገብነት ከዚህ ስለሆነ ብዙ የምንሰራው ነገር አለ። ለዚህም ደግሞ ያላደረግነው እኮ ነገር አይደለም። ለምሳሌ ምናልባት ታስታውስ ይሆናል፣ የዛሬ 13 ዓመት HR 2003 የሚባል በምክር ቤቱ ሲቀርብ እነዛን የመሳሰሉትን ነገሮች ሁላችንም ተባብረን grassroots ሆነ ከስር ጀምሮ የነበሩት ሁላችንም ተባብረን ተጽዕኖ ለማድረግ ሞክረን ውጤታማ ሆነናል። እንደሚታወሰው ሁሉ በ2007 አውሮፓ አቆጣጠር ላይ በ House of Representative በምክር ቤቱ ላይ አንድ ህግ፣ ሰብአዊ መብትን የሚነካ ህግ እንዲያልፍ አድርገናል። ስለዚህ እነዚህን ነገሮች ማድረግ እንችላለን፣ ግን በጣም ሰንፈናል። በጣም ሰነፎች ነን፣ ከኔ ጀምሮ ማለት ነው። በምሁራን የምንለው ራሳችንን መካብና ከስማችን በኋላ የዲግሪ ስም መዘርዘር ነው እንጂ ቆመው የመሟገቱ ላይ እንፈራለን። እኔ ደግሞ በግልጽ ነው የምናገረው። ደግሞ ተሳሳትም ውሸትም ከሆነ ማንም እንትን ሊለኝ ይችላል። ለምሳሌ አሁን እንደዚህ አይነት ፕሮግራም ላይ መጥቶ ለመናገር ብዙዎቹ አይሹም። I don't know እንግዲህ ፍርሃትም ሊሆን ይችላል። አንድ ነገር ብናገር ሰው ሊገስጸኝ ይችላል። ብዙ ነገሮች ሊኖሩ ይችላል። ግን አሁን ያለንበት ሁኔታ ለዚህ አይፈቅድም። ኢትዮጵያ ያለችበትና በተለይ በዚህ በግድቡ ነገር ላይ ሁሉም ሰው መረባረብና መቆም አለበት። ቢያንስ ቢያንስ አንድ ሰው፣ እኔ ለምሳሌ የኔ ሴኔተር፣ የኔ congress person አማካሪ ስልክ ደውዬ ሄጄ አነጋግሬ ወይ ኢሜል ምን ብዬ ብጎተጉት እንኳን ትንሽም ብትሆን ለውጥ ታመጣለች። አሁን ጥሩ ምሳሌ ልስጥ። ለምሳሌ የኛ አደካከም የሚያሳይ አሜሪካ ነገር ውስጥ Black Caucus የሚባል አለ፣ ወይም የጥቁር አሜሪካኖች የምክር ቤቱ አባሎች እንትን አሉ፣ አማካሪዎች አሉ። እነሱን እንኳን ሰብስበን አስተምረን፣ እንግዲህ ካልተማሩና ካልነቁ ሊረዱን አይችሉም። እነሱ ከፍተኛ ድምፅ ያላቸው ናቸው፣ ሊኖራቸውም ይችላል። እነሱን እንኳን አደራጅተን የዚህ አይነት ነገር ለማድረግ አልቻልንም። ይሄ እንግዲህ ራሳችን መዘጋጀትና መደራጀት ስላቃተን ነው። ስለዚህ ብዙ ስራ መሰራት አለበት። ይህንንም ደግሞ የኔ አይነት ምሁሮች እንደ ግሰጻ እንዲወስዱት ነው የምፈልገው።
እና ሁሉም ሰው ደግሞ በግሉ መስራት ይችላል፣ ተደራጅቶ መስራት ይችላል።
እንደው አሜሪካ በመቶ ሺዎች የሚቆጠሩ ኢትዮጵያውያን አሉና በተለይ የአሜሪካን ጫና ለመቀነስ ያሰባችሁት ነገር አለ በቀጣይ?
እንግዲህ አንዳንድ ሙከራዎች አሉ። ግን የኛ ችግር ምንድነው? እንግዲህ እውነት መናገር ካለብኝ በዲያስፖራ በተለይ በአሜሪካ የማውቀው እንጀምራለን እንጂ አንጨርስም። ሁልጊዜ በስሜታዊነት እነሳለን። አሁን ግድቡ እንዲነበረው ይነሳና ሳምንት 2-3 ሳምንት ሳይሆን ይላል፣ ወደ ሌላ ነገር ይካሄዳል። ስለዚህ በጽናት ቆሞ ይሄንን ነገር የኔ ነው፣ የግሌ ነው፣ ለሀገሬ ማድረግ አለብኝ፣ ሌላው ቢቀር ማለት ነው። ሁላችንም በእኔ በግሌ ኢትዮጵያ ወጥቼ ስኖር ያው 50 ዓመት አልፎኛል። አንድም ነገር ለኢትዮጵያ ያደረኩት የለም። እንደው ትንንሽ ነገሮች ባለፉት 15 ዓመት ሞክሬያለሁ ምናምን። ስለዚህ ይሄንን ግን ባለን እድሜ ለኢትዮጵያ እንደ ስጦታ አድርገን ሆነም ቀረም ስራም ካለኝ ስራም ከሌለኝ በዚህ ነገር ላይ አንድ ነገር አንድ ፍጻሜ ውጤታማ ነገር አመጣለሁ ብሎ እያንዳንዱ ምሁር የኔ አይነቱ መውሰድ አለበት። መደበቅ አይቻልም። ተደብቆም የትም አይደረስም። ወጥቶ ደግሞ እውነቱን መናገር ያስፈልጋል። Speaking truth to power የሚባለው ነገር እውነቱን ደግሞ መርምሮ በጥናት መልክ አድርጎ ህዝብንም ማሳወቅና ማስተማር ያስፈልጋል። ስለዚህ የሚጠበቀውም ከኛ ከሆነ ሌላ ማን ሊሰራው ይችላል ይሄንን ስራ? እንግዲህ እውቀቱም ጊዜውም ችሎታው ሁሉም ያለው ምሁራን የምንባል ነን፣ በተለይ በአሜሪካን ያለ ነው። በኑሯችንም ቢሆን ይሄን ያህል የከፋ ሁኔታ ላይ አይደለንም ያለ ነው። ብዙዎቻችን ጥሩ ኑሮ ነው የምንኖረው። ስለዚህ የጊዜ ጉዳይ ነው እና የእምነትና እውነት ከልባችን ይሄን ማድረግ እንፈልጋለን ወይ የሚለው ነው። ስለዚህ ይሄንን ስራ መስራት ያስፈልጋል። ግን ያው እንግዲህ ታሪካችን የሚያሳየው ክሽፈት ስለሆነ አንዳንዴ በጣም ልቤን ይሰብረዋል፣ በጣም ያሳዝነኛል። ምክንያቱም ሁሉ ነገር ላይ ይነሳል ይቆማል፣ ይነሳል ይቆማል፣ ይከሽፋል፣ መክሸፍ መክሸፍ እና አሁንም መልእክት እንደው ማስተላለፍ ብችል በተለይ አሜሪካ ላሉት ምሁራን ይሄንን ነገር ጠበቅ አድርገን እንያዘው። ባይሆን እንኳን በግል ደረጃ እንስራ። ተባብረን መስራት ካቃተን ለምን እንደሆነ አላውቅም፣ ተባብሮ መስራት የማይቻልም ግን በግላችን እንኳን በአካባቢያችን ያሉትን እንደው ቢያንስ ቢያንስ በቤተክርስቲያንም የምንሄድበትም ሆነ በዚህ ሀገር ማለት ነው፣ በመስጂድም ሆነ civic association አሉ። በዛ ለምሳሌ Lions Club ምናምን የሚባሉ አሉ፣ ይጋብዛሉ። ሄዶ ስለ ኢትዮጵያና ስለ ግብጽ ያለው ግድብ የኢትዮጵያን ታሪክ መተረክ ይቻላል። የኢትዮጵያን አቋም ማለት ነው። ብዙ ብዙ እድሎች አሉ። ግን ይሄ የሚጠይቀው ምንድነው? ፍላጎትና commitment ወይንም እዚህ ነገር ላይ መደረግ አለበት ማለት ነው። ሁሉ ነገር ደግሞ የሚጀምረው ከስር ነው። ሁልጊዜ ሁሉ ከላይ ልታይ ወይም ልናገር ሳይሆን አካባቢን ያለንን ካነቃነቀን እነሱ ደግሞ የሚቀጥለውን ያነቃንቃሉ። እነዛን እያል የበለጠ ማስፋፋት እንችላለን። ስለዚህ የዚህ አይነት ስልት ማውጣት አለብን።
ጥሩ ፕሮፌሰር፣ እንደ ወደ መጨረሻ ጥያቄ ዛሬ ሰኔ 13 2012 ነው ካንተ ጋር እያወራሁ ያለሁትና በግብጽ በኩል አንድ አዳዲስ ነገሮች እየተሰሙ ነው። ለምሳሌ ጉዳዩን ድርድሩን በማቋረጥ ግብጽ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወስደዋለች። ፕሬዚደንት አልሲሲም በተለይ ወደ ሊቢያ አቅራቢያ ባለው ወታደራዊ ካምፕ ተገኝተው የሀገራቸውን ወታደር አድንቀው ተመልሰዋል። በቀጠናው አስተማማኝ ኃይል የሚባል ወታደራዊ ኃይል ነው ያለን ብለዋል። የሀገራቸው መገናኛ ብዙሃንም ስለ ኢትዮጵያ ህዳሴ ግድብ ምንም ነገር እንዳይዘግቡ ዛሬ አግደዋል። እነዚህ አዳዲስ ክስተቶች ናቸውና በተለይ ግብጽ ወደ ጸጥታው ምክር ቤት መውሰዷ ምን ያክል ህጋዊ መሰረት አለው? አንተ እንደው ከህግ ባለሙያነትም አንጻር በኢትዮጵያ ላይ ምን ሊያመጣ ይችላል?
እንግዲህ ህጋዊ መሰረቱ ምንድነው? የተባበሩት መንግስታት ቻርተር የሚባለው አንቀጽ 35 ነው መሰለኝ። እዛ ላይ አንድ ሀገር አካባቢው ላይ የጸጥታ መደፍረስ ሊኖር ይችላል ብሎ ሲገምት ጥያቄውን ለ Security Council ለደህንነቱ council ሊያቀርብ ይችላል የሚል ነው። ስለዚህ መብቱ አለ፣ በድንጋጌው ላይ ማቅረብ ይችላሉ። ግን ነገሩ ምንድነው ነው፣ እንደ አጋጣሚ የሆነ እዛ ላይ የተላከውን ደብዳቤ አግኝቼ ተመልክቼዋለሁ። የሚያሳዝንም ነው፣ ትንሽ ደግሞ የሚያስቅም ነው ብዬ ነው የምገምተው። ምክንያቱም ውሸት የሞላበትና ያው ያደረጉት ምንድነው ባጭሩ ለመናገር ይሄ በዓለም ላይ የሚነዙትን ፕሮፓጋንዳ በህጋዊ በሚመስል መንገድ አቀናብረው በደብዳቤ መልክ አድርገው ነው ወደ Security Council ኡ የላኩት። ኢትዮጵያ ብለው ዝርዝር አውጥተዋል። ኢትዮጵያ እንደዚህ ትላለች እና ኢትዮጵያ ውሸታም ውጤት የሚፈልጉት ምንድነው?
ኢትዮጵያ ላይ ለማስፈረጅ ነው። ኢትዮጵያ ተዋሻለች፣ ኢትዮጵያ ግብፅን ለመጉዳት ነው፣ ኢትዮጵያ ግብፅን ለማደህየት ነው፣ ኢትዮጵያ ለብቻዋ ተጠቅማ ሌሎቹን ለመጉዳት፣ ይሄን አይነት በተራ ፕሮፓጋንዳ ላይ የሚያስተጋቡትን ነው። እኔ 60 ገጽ ነው ከነ annex ኡ ከነ ተጨማሪ ማስረጃ ብሎ ያቀረቡትና ይህንን ነው የሚዘረዝረው። በእኔ አስተያየት ለአንድ ዲፕሎማት ለአንድ ሀገር በጣም አይመጥነውም የሚል ነው። ምክንያቱም እንደዚህ አይነት ነገር ሲነገር በገሃድ በውሸት መሆኑ መታየት የሚችሉትን ነገሮች ለ Security Council ኡ ማቅረብ ይህን ያህል ይጠቅማል ብዬ አልልም። ግን ራሱ እኮ ይሄ ለነገሩ እኮ already እንትን ብሏል፣ አርፈዋል። አንቶኒ ጉተሬዝ የ United Nations ኃላፊ የተናገሩት ምንድን ነው? በዛው በ declaration of principle ኣችሁ ሂዱና ተስማሙ ብሎ የዛሬ ወር ገደማ ጽፈዋል። ስለዚህ እንደገና ደግሞ እዛ መመለሱ ምንድን ነው? እንግዲህ ካየነው ወይ ተስፋ ማጣት ይሆናል ወይንም ምንድን ነው የሚባለው መደንፋትም ሊሆን ይችላል። አይ ለ Security Council ኡ ነግረናል፣ አሁን እንግዲህ የወታደራዊ እርምጃ እንወስዳለንም የሚል ነገር ሊሆን ይችላል። እንግዲህ ይህን ያየን እንደሆነ በወታደራዊ ነገር እንደምናውቀው ሁሉ ባለፉት 50፣ 60፣ 70 ዓመታት ግብፅ ጦርነት ላይ ገብታ ያሸነፈችበትን እኔ እንጃ ሰምቼ አላውቅም። አሁን እንኳን በቅርብ ጊዜ ሳይናይ ላይ ያሉትን አሸባሪዎች ለማሸነፍ አልቻለችም። በሊቢያም እንደጠቀስከው ምንም ያህል ውጤታማ ነገር ያለ አይመስለኝም። ግን ያው ከአሜሪካን በ2018 ለምሳሌ 1.3 ቢሊዮን ብር የሚሆን የወታደራዊ እርዳታ አግኝታለች። ምናልባት መሳሪያዎቹ ምንም ሊኖሩ ይችላሉ። ግን የአሜሪካ ታሪክ በቪየትናምም ሆነ በአፍጋኒስታን፣ በኢራን እንዳስረዳን ሁሉ መሳሪያ አይደለም የጦርነት መፍትሄው፣ መሳሪያው የተከላካዩ መንፈስ ነው። ቪየትናም አሜሪካን አሸንፋለች። አሜሪካን ሄሊኮፕተሯን ከመርከብ ላይ እያወረደች ነው የወጣችው። ለምን ቢባል የቪየትናም ህዝብ እስከ መጨረሻው ድረስ እንታገላለን፣ አንሸነፍም፣ በምንም አይነት ሀገራችን አንሰጥም ስላለ ነው። ኢትዮጵያ ደግሞ ከዚህ የላቀ ታሪክ አላት ብዬ ነው ማምነው። ጣሊያኖቹም መጥተው ተምረው ሄደዋል። ከዛም በፊት ፖርቹጋሎቹም ቱርኮቹም ሞክረው ሳይሳካላቸው ሄደዋል። ግብፅ ራሷም ይህን የምታውቀው ነገር ስለሆነ ይሄንን በጦር እናስፈራራለን የሚለው ምናልባት ወደፊትም ከአባይ ጋር የሚያቆራርጥ ነገር ሊሆን ይችላል። ምክንያቱም አንዴ አንድ ሀገር ላይ ጦርነት ከተከፈተ በኋላ ህግ የሚባለው ነገር አይኖርም ማለት ነው። ኢትዮጵያም ከዛ በኋላ ልክ እንደ አሜሪካ አንድ የጦርነት ከተከፈተባት በኋላ እኛ ካሁን በኋላ ውሃውን እንደፈለግን እናደርጋለን፣ total sovereignty የሚባለው ሉዓላዊነትን እናስጠብቃለን፣ ምን ትሆናላችሁ ነው። እንግዲህ 2000 ምናምን miles ተጉዞ ኢትዮጵያ ጋር ጦርነት እናደርጋለን ካሉ ምርጫው የነሱ ነው። ኢትዮጵያ ግን ሁልጊዜ ሰላም ናት፣ ሰላማዊ ሀገር ናት። ማንም ሀገር ላይ እኔ እስከማውቀው ድረስ በታሪክ ላይ ኢትዮጵያ ሄዳ ጦርነት የከፈተችበት የለም። ሁልጊዜ ራሷን መከላከል ነው። በመከላከል ደግሞ የሚስተካከላት የለም። በአፍሪካም ሆነ በሌላም ዓለም አስመስክራለች። ስለዚህ እንሞክር ካሉ እንግዲህ ምርጫው የነሱ ነው። እኛ ግን ሁልጊዜ የምንፈልገው ሰላም ነው። ከመጡም ያው በሰላም እናስተናግዳቸዋለን። ማለትም ያው መሸነፉን ሲያገኙ ልክ ጣሊያኖቹን እንዳደረግን በመርከብ ጭነን እንመልሳቸዋለን። እኛ እንደዚህ አይነት ኢሰብአዊ ነገር ስለማናደርግ ያው የሚደረገውን አድርገን ወደ መጡበት ይመለሳሉ የሚል ሙሉ እምነት አለኝ። ይህንንም ሙሉ እምነትና ጽኑ እምነት የኢትዮጵያ ሕዝብ ይጋራኛል ብዬ ሙሉ በሙሉ እምነት አለኝ።
ፕሮፌሰር አለማየሁ ገብረ ማርያም በካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር፣ የህግ ባለሙያ፣ ጠበቃ፣ የሰብአዊ መብት ተሟጋች፣ በጣም ነው የማመሰግነው።